የተከበራችሁ የፈጣን ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። የሰዓቱን ዜናዎች ማስደምጣችሁ ይሆናል። አብራችሁኝ ቆዩ። ለሰዓቱ ያስኳቸው ዜናዎች፦ ህወሓት በደቡብ ጎንደር ሆስፒታሎችን ሳይቀር ዘርፏል፣ የዞኑ የብልጽግና ፓርቲ ኃላፊ ተናገሩት። በሌላ ዜናም አሜሪካ እቀባ የጣለችባቸው የኤርትራ ኢታማዦር ሹም ጀነራል ፊሊጶስ ወልደ ዮሐንስ ማን ናቸው? በመጨረሻም ከወራት በፊት በታጣቂዎች ታፍነው የነበሩ ናይጄሪያውያን ህጻናት ተለቀቁ። ዝርዝር ዜና። በአማራ ክልል በደቡብ ጎንደር ዞን ውስጥ የተለያዩ አካባቢዎችን ተቆጣጥሮ የነበረው የህወሓት ኃይል መጠነ ሰፊ ዘረፋ፣ የመሰረተ ልማት ውድመትና ጥቃት መፈጸሙ ተነገረ። ቢቢሲ ያናገራቸው የአካባቢው ነዋሪዎችና የዞኑ ብልጽግና ፓርቲ ጽሕፈት ቤት ኃላፊ እንዳሉት አካባቢዎቹን ለመቆጣጠር በተደረገው ውጊያና ከዚያ በኋላ በነበሩ ጊዜያት በህወሓት ኃይሎች ሰዎች መገደላቸው ተናግረዋል። በደቡብ ጎንደር ዞን የብልጽግና ፓርቲ ኃላፊ የሆኑት አቶ ይርጋ ሲሳይ ቅጣው ለቢቢሲ እንደተናገሩት አማጽያኑ ወደ ደቡብ ጎንደር ዞን በመግባት በተለይ ጋይንት፣ ንፋስ መውጫ፣ ጎብጎብ ሳሊህ እንዲሁም ጉና በጌ ምድር እንዲሁም በከፊል የፋርጣን አካባቢዎች ተቆጣጥረው ነበር ብለዋል። በዚህ ወቅትም በአካባቢዎቹ የሚገኙ ሆስፒታሎች፣ የቴክኒክና ሙያ ተቋማት፣ የመብራት substation፣ ባንኮችና ሌሎችም ህዝባዊ መሰረተ ልማቶች እንዲሁም የግል ንብረቶች ሳይቀሩ መዘረፋቸው የሚናገሩት አቶ ይርጋ ሌሎች ንብረቶች ደግሞ መልሰው ጥቅም ላይ እንዳይውሉ ሆነው ወድመዋል ብለዋል። የመንግስት ሰራተኛ የሆኑት የንፋስ መውጫ ነዋሪ አቶ አልማው ጥጋቡ ለቢቢሲ እንደተናገሩት ለ3ና ለ4 ቀናት አጎራባች በሆነው ደብረ ዘቢጥ በሚባለው ስፍራ ጦርነት እንደነበርና የከባድ መሳሪያ ድምፅ ሲሰማ እንደነበር ያስታውሳሉ። አማጽያኑ ወደ ከተማችን ከገቡ በኋላ በአካባቢው የህዝብ መገልገያ የሆኑት እንደ ጤና ጣቢያ፣ ሆስፒታል፣ ትምህርት ቤቶችና ባንኮች የመሳሰሉ ተቋማት ተዘርፈዋል፣ ከጥቅም ውጭ እንዲሆኑም አድርገዋል ብለዋል። ከባድ ውድመትና ዘረፋ ደርሶበታል የተባለው በንፋስ መውጫ የኢትዮጵያ ንግድ ባንክ ፊት አውራሪ ገብርዬ ቅርንጫፍ ስራ አስኪያጅ አቶ አለምነው ስዩም ለቢቢሲ እንዳረጋገጡት ባንኩ በሚሊዮኖች ብር የሚገመት ዘረፋና የንብረት ውድመት ደርሶበታል። አማጽያኑ ወደ ዞኑ በገቡበት ወቅት ነዋሪዎችን በግልም ሆነ በቡድን ለመከላከል ጥረት ሲያደርጉ ከሰራዊቱ ውጪ ከነዋሪው እስካሁን በደረሳቸው መረጃ ቢያንስ 21 ሰዎች መሞታቸውን የሚገልጹት አቶ ይርጋ ቁጥሩ ከዚህ በላይ ሊሆን እንደሚችልም አስረድተዋል። ሌላኛው የንፋስ መውጫ ከተማ ነዋሪ ያሪድ አለነ በበኩሉ ከተማዋ በህወሓት ኃይሎች ስትያዝ በርካታ ሰዎች መገደላቸውን ገልጾ ጥቃቱን በመፍራት ወደ ሌሎች ቦታዎች የሸሹ ነዋሪዎች ስላሉ ሁሉም ሲመለስ የሞቱት ሰዎች ትክክለኛ ቁጥር እንደሚለይ ገልጿል። ንፋስ መውጫ ከተማ እንዳልነበረች ሆናለች የሚለው ያሬድ ባንኮችና በከተማው የሚገኙ የተለያዩ የህዝብ ተቋማት እንዲሁም የግል ንብረቶች ስለተዘረፉና እንዲወድሙ ስለተደረጉ በአሁኑ ወቅት ከተማዋ ከእንቅስቃሴ ውጭ ሆና ቀዝቅዛለች ብሏል። የዞኑ ዋና ከተማ ከሆነችው ከደብረ ታቦር በተጨማሪ በንፋስ መውጫ ላይ የህወሓት ኃይሎች በተኮሱት ከባድ መሳሪያ የአንድ ቤተሰብ አባላት መገደላቸውን አቶ ይርጋ ተናግረዋል። የነፋስ መውጫ ከተማ ነዋሪው አቶ አልማው በበኩላቸው አማጽያኑ ወደ ከተማዋ ከገቡ በኋላ እኔ የማውቃቸውና በዚሁ ቀበሌ የሚኖሩና በስም የማውቃቸው ጭምር ከ20 በላይ ሰዎች ተገለዋል ሲሉ ተናግረው ተገደሉ ካሏቸው ሰዎች መካከል የሚያውቃቸውን ሰዎች ስም ዘርዝረዋል። በአካባቢዎቹ በሰውና በንብረት ላይ ከደረሰው ጉዳት ባሻገር በርካታ የቤት እንስሳት በጠላት መጥተዋል። የአርሶ አደሩ ንብረት የሆኑ ብዙ ከብቶች፣ ፈረሶች፣ በጎች የጠፉበት ሁኔታ ነው ያለው ያሉት ደግሞ አቶ ይርጋ ናቸው። የብልጽግና ፓርቲ የዞኑ ኃላፊ በአካባቢው ስለደረሰው ጉዳት በዝርዝር ሲያስረዳ ከሆስፒታል በተጨማሪ ወደ ሰባት የጤና ተቋማት ተዘርፈዋል፣ እንዲሁም ውድመት ተፈጽሞባቸዋል ብለዋል። በተግባር አይተን እንዳረጋገጥነው በሮች ተሰብረዋል፣ የተለያዩ የሆስፒታል መገልገያዎች፣ መድኃኒቶችና የሕክምና መሳሪያዎች ተዘርፈዋል። በነገራችን ላይ ቁሳቁሶቹን አውጥተው ተቋሙን እንኳን ቢተውት ጥሩ ነበር፣ ተቋሞቹም እንዲፈርሱ ያደረጉት ሲሉ የደረሰውን ጉዳት ዘርዝረዋል። በተጨማሪም በከተማው የነበረው የኢትዮጵያ ንግድ ባንክ ላይ ከባድ ጉዳት መድረሱን ያመለከቱት አቶ ይርጋ ባንኩን ከአማጽያኑ ለመከላከል ጥረት ያደረጉት የጥበቃ አባላት መገደላቸውንና ባንኩ ከባድ ጉዳት ደርሶበት መዘረፉን ተናግረዋል። በአካባቢው ባሉ የሕዝብ መገልገያ ተቋማትና በግል ንብረቶች ላይ ከባድ ጉዳት መድረሱን የሚናገሩት አቶ ይርጋ ስለደረሰው ጉዳት በዝርዝር ለማወቅ ኮሚቴ አዋቅረው እየተከታተሉ መሆናቸውን ገልጸዋል። የነፋስ መውጫ ነዋሪ የሆኑት አቶ አልማው ጥጋቡ በከተማዋ ላይ የደረሰው ውድመት የከተማዋን ገጽታ እንደቀየረው በመግለጽ ንፋስ መውጫን ከጦርነቱ በፊት የሚያውቃት ሰው አሁን ሲመለስ ከተማዋ እሷ መሆኗን ይጠራጠራል፣ የሚያውቋት ከተማ መሆኗን በድፍረት መናገር አይቻልም ብለዋል። በህወሓት ኃይሎች ዘረፋና ውድመት ተፈጸመባቸው የተባሉት በደቡብ ጎንደር ዞን ውስጥ የሚገኙት አካባቢዎች በአማጽያኑ ቁጥጥር ስር ለ8ና ለ9 ቀናት መቆየታቸውንና ይህ ሁሉ ጉዳት የደረሰው በዚህ ጊዜ ውስጥ እንደሆነ አቶ ይርጋ ለቢቢሲ ተናግረዋል። አካባቢዎቹ ካለፈው ሰኞ ነሐሴ 17 2013 ዓ.ም ጀምሮ በፌዴራሉ ሰራዊትና በክልሉ ልዩ ኃይል አማካኝነት ከህወሓት ኃይሎች ነፃ እንደሆነ የአካባቢው የብልጽግና ፓርቲ ኃላፊ የሆኑት አቶ ይርጋ ሲሳይ ለቢቢሲ ተናግረዋል።
ከ9 ወራት በፊት ጥቅምት 24 2013 ዓ.ም በትግራይ ክልል ውስጥ ተጀምሮ ለወራት በዘለቀው ጦርነት ባለፈው ሰኔ ወር የፌዴራል መንግስቱ የተናጠል ተኩስ አቁም በማወጅ ሰራዊቱን ከትግራይ ክልል ማስወጣቱ ይታወሳል። ይህንንም ተከትሎ የተኩስ አቁም ለማድረግ ያስቀመጧቸው ቅድመ ሁኔታዎች እስኪሟሉ ድረስ ውጊያ እንደሚቀጥሉ ያስታወቁት የህወሓት ኃይሎች ጦርነቱን ከትግራይ ክልል ባሻገር ወደ አማራና አፋር ክልሎች አስፋፍተውት ቆይተዋል። በዚህም አማጽያኑ ወደ አማራና አፋር ክልል በመግባት ጥቃት ከፍተው አንዳንድ አካባቢዎችን ለመቆጣጠር ችለዋል። በተስፋፋው ጦርነት ሳቢያም በመቶ ሺዎች የሚቆጠሩ ነዋሪዎች ከቀያቸው እንደተፈናቀሉ አጎራባቾቹ ሁለት ክልሎች አሳውቀዋል። የፌዴራል መንግስቱና የክልል ኃይሎች አማጽያኑ ከያዟቸው ስፍራዎች ለማስለቀቅ የተጠናከረ ዘመቻ እያካሄዱ መሆናቸውንና ነፃ የወጡ ቦታዎች እንዳሉ የሀገር ውስጥ መገናኛ ብዙኃን እየዘገቡ ይገኛሉ። ይህንንም ተከትሎ ከህወሓት ኃይሎች ቁጥጥር ነፃ እንደሆኑ ከተነገረላቸው አካባቢዎች መካከል በደቡብ ጎንደር ዞን ውስጥ የሚገኙ የተለያዩ ስፍራዎች በህዝብ መገልገያዎችና በግል ንብረቶች ላይ በአማጽያኑ ዘረፋና ውድመት መፈጸሙ በስፋት እየተነገረ ነው። በአገሪቱ ምክር ቤት ከወራት በፊት በሽብርተኛ ቡድንነት የተፈረጀው ህወሓት ኃይሎቹ ፈጽመውታል ስለተባለው ዘረፋና ውድመት እስካሁን ያለው ነገር የለም። በሌላ ዜናም የአሜሪካ መንግስት በኢትዮጵያ የትግራይ ክልል በተከሰተው ጦርነት ውስጥ ተፈጽመዋል ከተባሉ ከባድ የሰብአዊ መብት ጥሰቶች ጋር በተያያዘ በኤርትራ ጦር ኃይል ጠቅላይ ኤታማዦር ሹም ላይ እቀባ መጣሏን ከቀናት በፊት አስታውቃለች። በዚህ የአሜሪካ ጠቅላይ ግምጃ ቤት እገዳ ምክንያት ጀነራል ፊሊጶስ ወልደ ዮሐንስ በአሜሪካ ውስጥ ባላቸው ንብረትና ገንዘብ ላይ እንዲሁም ሌሎች ጥቅማ ጥቅሞች ላይ እቀባ የተጣለ ሲሆን ለሚመለከተው የአገሪቱ ተቆጣጣሪ ባለስልጣንም ለግለሰቡ ሪፖርት እንደሚደረግ አመልክቷል። ስለኚህ ከፍተኛ የኤርትራ ጦር ሰራዊት ባለስልጣን ምን ይታወቃል? ከአስመራ ከተማ ትንሽ ኪሎ ሜትር ራቅ ብላ በምትገኘው ቁሸት በተባለች መንደር የተወለዱ የኤርትራ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ፊሊጶስ ወልደ ዮሐንስ እንደ አውሮፓውያኑ በ1972 ነበር ለኤርትራ ነጻነት ይካሄድ ወደ ነበረው የትጥቅ ትግል የገቡት። ወደ በረሃ ወጥተው ለጥቂት ወራት ወታደራዊ ስልጠና ከወሰዱ በኋላ ከኤርትራ ደጋማ ክፍል ወደ ቆላማው የሳህል በረሃ አዲስ ምልምሎችን በሚያመላልሰው ቡድን እንዲሁም የተዋጊው ቡድን በጦር መሳሪያ ማከማቻ ዘርፍ ውስጥ ተመድበው ሰርተዋል። ከጥቂት ዓመታት በኋላ ደግሞ በ9ኛ ሻለቃ የቡድን ኮሚሽነር በመሆን እግረኛ ተዋጊ የነበሩ ሲሆን ከዚያም የሻምበል አዛዥ ለመሆን ችለዋል። በ1977 አጋማሽ በ23ኛ ብርጌድ የሻለቃ አዛዥ ሆነው የተሾሙት ፊሊጶስ በዚያ ወቅት በተካሄዱ በርካታ ከባድ ጦርነቶች ውስጥ አዛዥም ተዋጊም ሆነው ተሳትፈዋል። በ1978 ደግሞ የደርግ መንግስት ባካሄዳቸው ከባድ ወታደራዊ ዘመቻዎች የኤርትራ ነፃ አውጪ ሰራዊት ተቆጣጥሯቸው ከነበሩ ከተሞችና ምሽጎች እንዲለቁ ስላደረጋቸው ወደ ተራራማው የሳህል በረሃ አፈገፈጉ። እዚያም ፊሊጶስ የ44ኛ ብርጌድ አዛዥ በመሆን ከደጋው ክፍል እስከ ሳህል ከ100 ኪሎ ሜትሮች በላይ ርቀት ባለው ክልል ውስጥ በተደረጉ ትላልቅና ተከታታይ ውጊያዎች ላይ ተሳትፈዋል። ጀነራል ፊሊጶስ ኤርትራን ነፃ ለማውጣት በተለያዩ አካባቢዎች በተደረጉ ከባድና ወሳኝ ውጊያዎች ውስጥም ሰራዊት በመምራት የተሳተፉና በበርካቶቹም ስኬታማ የጦር መሪ እንደሆኑ ይነገርላቸዋል። ጄኔራል ፊሊጶስ ወልደ ዮሐንስ ኤርትራ ነፃ ከወጣች በኋላ የሜጀር ጄኔራልነት ማዕረግ ተሰጥቷቸው የኮር አዛዥ ሆነው ከ20 ዓመት በፊት በኢትዮጵያና በኤርትራ መካከል በተካሄደው የድንበር ጦርነት ወቅት ደግሞ የመረብ ግንባር አዛዥ ሆነው አገልግለዋል። ጄኔራሉ የኤርትራ መከላከያ ሰራዊት በአምስት ወታደራዊ ዞኖች ተከፋፍሎ በተደራጀበት ወቅት ደግሞ የዞን 2 አዛዥ ሆነው ነበር። ከ6 ዓመት በፊት የቀድሞ የኤርትራ መከላከያ ሰራዊት ኤታማዦር ሹም የነበሩት ሜጀር ጀነራል አንደማርያም ገብረ እግዚአብሔር ሲያርፉ ፊሊጶስ ወልደ ዮሐንስ ባለ አራት ኮከብ የሙሉ ጀነራልነት ማዕረግ አግኝተው ኃላፊነቱን በመረከብ እስካሁን ድረስ የአገሪቱን የጦር ኃይሎች የበላይ ሆነው እየሰሩ ነው። ጀነራል ፊሊጶስ በወታደራዊ ጉዟቸው ሰራዊታቸውን በጥብቅ ቁጥጥር የሚከታተሉ፣ ወታደራዊ እቅዶችንና ተፈጻሚነታቸውን በቅርብ የሚከታተሉ የተዋጣላቸው ወታደር እንደሆኑ ይነገርላቸዋል። ባህሪያቸውን በተመለከተም ጄኔራሉ ብዙ የማይናገሩ፣ ኮስታራ፣ በጣም ጠንቃቃ፣ ምንም ነገር ችላ የማይሉ ቆፍጣና ወታደር እንደሆኑ አብረዋቸው የሰሩ ባልደረቦቻቸው ይናገራሉ። የኤርትራ ገዢ ፓርቲ በሆነው በህዝባዊ ግንባር ለዲሞክራሲና ፍትህ ስር ባለው ህድሪ አሳታሚ የተሰኘው ድርጅት ባሳተመው መፈጸምታ በተሰኘው መጽሐፍ "ጦርነት ከሳይንስ ይልቅ ጥበብ ነው" በሚል ርዕስ ጄኔራሉ በተለያዩ ጦርነቶች ወቅት ያጋጠማቸውን ፈተና እንዴት በጥበብ እንዳለፉ አስፍረዋል። በነጻነት ታጋይነት በረሃ ለዓመታት የቆዩት፣ ከነጻነት በኋላ ደግሞ በአገሪቱ ጦር ሰራዊት ከፍተኛ የአመራርነት ቦታ ላይ ለ30 ዓመታት የቆዩት ጄኔራል ፊሊጶስ የአሜሪካ መንግስት እቀባ ኢላማ ሆነዋል። ይህ እቀባ በንብረትና በገንዘብ ላይ ትኩረት ያደረገ መሆኑ የሚታወቅ ነው። ነገር ግን ጄኔራሉ በአሜሪካም ሆነ ከኤርትራ ውጭ ስላላቸው ሀብት የሚታወቅ ነገር የለም። እቀባውን የጣለው የአሜሪካ መንግስት ግምጃ ቤትም እገዳው በየትኞቹ የጀነራል ንብረቶችና ጥቅሞች ላይ ተግባራዊ እንደሚሆን በግልጽ አላመላከተም።
በትግራይ ውስጥ በተካሄደው ጦርነት ውስጥ ተሳታፊ እንደነበረ የሚነገረው የኤርትራ ሰራዊት የተለያዩ ከባድ የሰብአዊ መብት ጥሰት መፈጸሙን በተመለከተ የተለያዩ የሰብአዊ መብት ተቋማት ሪፖርት አድርገዋል። የአሜሪካ መንግስትም በጦሩ ጠቅላይ ኤታማዦር ሹም ጀነራል ፊሊጶስ ላይ እቀባው የተጣለው በተፈጸሙ የሰብአዊ መብት ጥሰቶች ምክንያት መሆኑን ገልጿል። ይሁን እንጂ የኤርትራ የውጭ ጉዳይ ሚኒስተር በሰራዊቱና በመሪው ላይ የቀረበውን ክስና የተጣለውን የእቀባ እርምጃ ኢ ህጋዊና ተቀባይነት የሌለው ነው ሲል እንደማይቀበለው አስታውቋል። በመጨረሻም የናይጄሪያ ታጣቂዎች ባለፈው ግንቦት ከአንድ የእስልምና ትምህርት ቤት አፍነው የወሰዷቸውን በርካታ ህጻናት መልቀቃቸውን የትምህርት ቤቱ ኃላፊ ተናገሩ። ናይጀር ግዛት ውስጥ ከሚገኘው የተጊና ትምህርት ቤት ነበር 136 የሚደርሱ ህጻናት በታጣቂዎች ታፍነው የተወሰዱት። የትምህርት ቤቱ ሰዎች 15 ህጻናት ከታፈኑበት ማምለጥ ሲችሉ፣ ስድስት ህጻናት ደግሞ በቁጥጥር ስር ሳሉ ሞተዋል ብለዋል። ናይጄሪያ ውስጥ በርካታ ህጻናትን አፍኖ ወስዶ ማስለቀቂያ መጠየቅ በተለይ ከቅርብ ወራት ወዲህ እየተለመደ መጥቷል። የትምህርት ቤቱ ኃላፊ አቡበከር አልሐሳን ምን ያክል ህጻናት እንደተለቀቁ በግልጽ ባይናገሩም አሁን በታጣቂዎቹ ቁጥጥር ስር ያለ ህጻን የለም ብለዋል። ኃላፊው ኤኤፍፒ ለተሰኘው የዜና ወኪል እንደተናገሩት ህጻናቱ ወደ መኖሪያ ቤታቸው እየመጡ ነው። ህጻናቱ እንዴት ከታጣቂዎቹ እገታ ነፃ ሊወጡ እንደቻሉ እስካሁን የታወቀ ነገር የለም። ፋቲ አብዱላሂ የ18 ዓመት ሴት ልጇና የ15 ዓመት ወንድ ልጇ በታጣቂዎቹ ተወስዶባት ነበር። አሁን ግን ተለቀዋል ብላለች። ልናያቸው በጣም ጓጉተናል ስትልም ተናግራለች። ባለፈው ግንቦት መገባደጃ ላይ ነበር ታጣቂዎቹ በሞተር ብስክሌት እየከነፉ መጥተው በትምህርት ቤቱ ላይ ተኩስ የከፈቱት። በወቅቱ ታጣቂዎቹ በከፈቱት የተኩስ ሩምታ ምክንያት አንድ ሰው ህይወቱ ሲያልፍ፣ አንድ ሌላ ሰው ደግሞ መጎዳቱ ይታወሳል። ሰዎች ሩምታውን ሽሽት እግሬ አውጭኝ ሲሉ ታጣቂዎቹ ወደ መማሪያ ክፍሎች በማቅናት ህጻናቱን በቁጥጥር ስር አዋሏቸው። ሐምሌ ላይ ታጣቂዎቹ ህጻናቱ እንዲለቀቁ ካሳ ለመክፈል የመጣን አንድ ግለሰብ አፍነው ነበር። የህፃናቱ ቤተሰቦችና የትምህርት ቤቱ ኃላፊዎች ያላቸውን ሀብትና ጥሪት ሽጠው ህጻናቱ እንዲለቀቁ ገንዘብ ቢልኩም አፋኞቹ አይበቃም ብለው ነበር። ካለፈው ታህሳስ ጀምሮ ከ1000 በላይ ነው ተማሪዎች ናይጄሪያ ውስጥ ከሚገኙ ትምህርት ቤቶች ታፍነው ተወስደዋል። ባለስልጣናት ይህንን እየተስፋፋ ያለው ወንጀል ማስቆም አለመቻላቸው ለወቀሳ አድርጓቸዋል። የፈጣን ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።